መርማሪው እስካሁን የማይደውለው ግን? አንተ እድሜው ረጅም ነው መርማሪው። ስናነሳው ደወለ። Hello መርማሪ፣ ሰብለ ተያዘች? አረ ችግር የለም፣ አሁኑን መጥቼ ነው የምመሰክረው። ችግር የለውም ኢንስፔክተር፣ አሁኑን እመጣለሁ። በረከት።
ወዴት እየሄድሽ ነበር?
ምን?
የእስር ማዘዣ ወደ ቤትሽ ይዘሽ ስንመጣ ሻንጣሽን ይዘሽ እየሸሸሽ ነበር።
ተሳስተሃል። እኔ ወዴትም አልሸሸሁም።
ለነገሩ ድንገት ተነስተሽ ስትጠፊ ይሄ መጀመሪያሽ አይደለም። ወይዘሮ ሸንኮሬ የሞቱ ጊዜም እዚህ ከተማ አልነበርሽም። በእርግጥ ለጓደኛሽ እንደነገርሻት ዱባይ ሳይሆን እዚሁ ሀገር ውስጥ እንደነበርሽ አውቀናል።
አልገባኝም። ቆይ ለምንድን ነው እኔ እዚህ የመጣሁት?
ነገሩን ከመሀል ጀምሬ ትንሽ ግራ አጋባሁሽ አይደል? ለነገሩ እኮ አንቺን ከቤትሽ ወደዚህ ከማምጣታችን በፊት ለምን እንዳመጣንሽ እኮ በደንብ ነግሬሽ ነበር።
እናንተ ሰዎች ግን አብዳችኋል እንዴ? ቆይ እኔ እንዴት ሰው እገላለሁ? ቆይ ለዛውም የጓደኛዬን እናት።
ማለት እንዴት እንደገደልሻቸው እኔ እንድነግርሽ ነው የፈለግሽው? ለነገሩ ልነግርሽ እችላለሁ፣ ግን ነገሩ ይበልጥ የሚቀለው አንቺ ራስሽ ብትነግሪኝ ነው።
ተሳስተሃል መርማሪ። እኔ ማንንም አልገደልኩም። ትልቅ ስህተት እየሰራችሁ ነው። ሲጀመር የእናትየዋ ገዳይ ተብላ ሰራተኛዋ ታስራ የለ እንዴ?
ሶስና የወይዘሮ ሸንኮሬ ገዳይ እንዳልሆነች በደንብ መርምረን ስላረጋገጥን ነው ዋናዋን ተጠርጣሪዋን አንቺን እዚህ ድረስ ይዘን የመጣነው።
እንግዲያውስ እኔም ደግሜ ልንገርህ፣ ማንንም አልገደልኩም። እኔን እናንተ እዚህ ይዛችሁ መምጣታችሁ ትልቅ ስህተት ነው። በጣም ትልቅ ስህተት።
ወይዘሮ ሸንኮሬ የሞቱ ዕለት አንቺ የት ነበርሽ?
ቤቴ። በእርግጥ የሆነ ሰዓት ላይ ናርዶስ የማማክራት ጉዳይ ስለነበር ቤቷ ሄጄ ነበረ።
በእርግጥ ወደ እሷ ቤት መሄድሽን አልዋሸሽኝም። እርግጠኛ ነኝ ከዚህ በኋላ የምጠይቅሽንም ነገር ምንም አትዋሽኝም።
ልክ ነህ፣ አልዋሽም። ሳስበው ትልቁ ስህተት የሰራሁት እኔ ነኝ። ያየሁትን ነገር በሰዓቱ መጥቼ ለፖሊስ ማስረዳት ነበረብኝ መሰለኝ።
የቱን ነገር?
ወይኔ ጉዴ ፈላ! እማማ፣ እማማ፣ ወይኔ ጉዴ፣ ምንድን ነው ያደረኩት? ኧረ ተነሱ እማማ፣ እማማ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ምንድን ነው ያደረኩት? እማማ፣ እማማ፣ እባክዎትን ንቁ! እማማ፣ ወይኔ፣ ወይኔ ፈጣሪ፣ ወይኔ ውስጥ ነው የገባሁት።
ገላቸው ነው። በጣም ቆንጆ። ይሄማ በጣም አሪፍ አጋጣሚ ነው። እንደዚህ አይነት እድል አይገኝም። ማለት አፈር ብላቡ አሁን በዚህ ሰዓት ባትሪ ይዘጋል። በእርግጥ ቤት ውስጥ በጣም ተወዳጅ ልጅ ስለነበረች ምናልባት ለናርዲ ያየሁትን እውነት ብነግራት ትጎዳለች ብዬ ስላሰብኩኝ ነገሩ ሚስጥር አድርጌ አቆይቼዋለሁ።
እሺ፣ ከዚያስ? ነገሩን እኮ አልጨረስሽልኝም ነበር።
ከዚያ ምን?
ተደናብረሽ ስትወጪ እኮ አይቼሻለሁ። ላብ በላብም ሆነሽ ነበር። እስካርቡም እጅሽ ላይ ነበር።
ምንድን ነው እየቀባጠርክ ያለው? መርማሪ ሰውዬ እኮ እየዋሸ ነው።
ምን? ዝም በላት መርማሪ። ጭራሽ አይን ባይ ልክጂ ነው። ከዛ ቤት እኮ ተደናብረሽ ስትወጪ አይቼሻለሁ። እስካርቡም እጅሽ ላይ ነበር።
አይደለም፣ አይደለም መርማሪ፣ ይሄ ሰውዬ እየዋሸ ነው። ፍቅረኛውን ለማዳን ሲል ሆን ብሎ ነው ወንጀለኛ እያደረገኝ ያለው።
ሶሲ፣ ማዘርን ልገላቸው አችልም።
በአጋጣሚ ነው የሞቱባት።
በአጋጣሚ ቢሆን ልገላቸው አችልም። እንዲያውም እዛ እንዳላዩ ስክጂ ትክክለኛ ገዳይዋ አንቺ መሆንሽን አረጋግጫለሁ።
በቃ እሱን እኛ እንመረምራለን። አንተ እዚህ የተጠራው ለምስክርነት ብቻ ነው።
ቆይ ሲጀመር ግን አንተ እዛ ለማየት ምን ማረጋገጫ አለ?
ውይ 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 ውይ! በቃ በአንቺ ቤት መስቀለኛ ጥያቄ የምጠይቅሽ ነው አይደለ?
ስነ ስርዓት። አንተ እንደውም ተነስ ውጣ። ኮንስታብል ናና አስወጣልኝ።
እጄን ቁርጥምጥም ያደርገኛል።
ጃኬት እኮ ስለማታረጊ ነው።
አይ እድሜውም ነው መሰለኝ።
እንዴ ሰብሊ ልትሄጂ ነው እንዴ?
አዎ፣ በጣም ብዙ ተጫወትኩ። ምን አንቺም ትተሽኝ እዚህ ከእናትሽ ጋር ጠፋሽ።
ትንሽ እኮ ንፋስ እኮ እፈልጋለሁ ስትለኝ ብቻዋን እንዳትሆን ብዬ ነው።
ግድ የለም። ሰላም ዋሉ ማዘር።
በቃ ቆይ ልሸኝሻ።
አይ ችግር የለውም ተጫወቱ። ደህና ዋሉ።
እማዬ ግን እቺ ልጅ ላይ ለምንድን ነው ፊትሽ እንደዚህ አጥቁረሽ እንትን የምትይው? ትችያለሽ ግን?
ለምን እንደሆነ አላውቅም፣ እንደው ቀልቤ አልወደዳትም እችን ልጅ።
አልገባኝም። ቆይ ምን አደረገችሽ?
አይ ልጄ ስሚ፣ እራስሽን ልጄ ካስመሳይ ሰው ጠብቂ። ፊት ለፊት የሚመጣ ጠላትንማ ትጋፈጨዋለሽ። ከኋላ አድብቶ የሚመጣ ጠላትን ልትጋፈጩ በፍጹም አትችይም። ተጠንቀቂ ልጄ።
አልገባኝም።
ዛሬ ነው ያልገባሽ ልጄ። አንድ ቀን ግን በደንብ አድርጎ ይገባሻል።
ናርዲ በቃ አታልቅሽ። አሁን ለእናታችን ሞት ትክክለኛ ፍትህ የምናገኝበት ሰዓት ነው። እባክሽን በቃ ተረጋጊ። ተረጋጊ በቃ።
ቆይ ምን እያልከኝ ነው? በግምት ነው እየመረመርከኝ ያለኸው?
በትክክል የተፈጠረውን ነገር ነው እየነገርኩሽ ያለሁት። ወደ kitchen አመራሽ። ሶስና ለወይዘሮ ሸንኮሬ የነገረቻቸው መጥፎ ዜና መቋቋም ስላቃታቸው በንዴት አነቋት። ከዛ ስትገፈትራቸው የ kitchen cabinet ጠርዝ መታቸው። ቡም! በጣም ያሳዝናል። ይቺ ልጅ በእርግጥ ለክፋት ብላ አይደለም የገፈተረቻቸው።
ግን ደግሞ በአጋጣሚ ህይወታቸው አለፈ።
አይደለም። ከዛ አንቺ ድንገት እዛ ቤት ደረሽ። ልቀጥል?
እማማ እማማ፣ ወይኔ ጉዴ ፈላ። ቆይ ሰው ጠርቼ ልምጣ።
እቺ የማትረባ እሷ አይደለች እንዴ በቅድ ሁሉ የገባች መንገዴን ስታበላሽ የነበረው? ይህን አጋጣሚ ነው እንጂ መጠቀም።
እማማ እማማ፣ ወይኔ ጉዴ፣ ወይኔ ጉዴ! የእውነት ሞተዋል እንዴ? እማማ፣ ወይኔ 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 ፈጣሪ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ።
ሲጀመር ዝም ብለህ ነው እያወራ ያለው። እኔ ሰራተኛዋን ልገድል የምችልበት ምንም አይነት ምክንያት የለኝም። ምንም።
አለሽ እንጂ ሊያውም በቂ የሆነ ምክንያት።
ሶስና እኔና በረከት ሁሌ ለማስታረቅ ስለምትጣጣር ትጠያት ነበር።
ናርዲ፣ ቆይ አንቺ ይህን በምን አወቅሽ?
አውቃለሁ ሰብለ፣ ስለ አንቺ በጣም ብዙ ነገር አውቃለሁ። ግን አንዴ ሰው አንዴ አውሬ እየሆንሽ እንደ ስስት እየተገለባበጥሽ አታለልሽ። ግን እንዴት አስጨክኖሽ ነው? እንዴት በእናቴ ላይ እንደዛ ለመጨከን ሞከርሽ?
ናርዲ፣ በጭራሽ አላደረኩትም። እኔ እናትሽን አልገደልኩብሽም። ያ አናጋው የሚባል ሰውዬ እየዋሸ ነው።
ኧረ አናጋው ብቻ ይመስልሻል የቀረበብሽ ምስክር?
ታዲያ ሌላ ምስክር ማን አለ?
ቆይ ሌላ ምስክርም እንዲቀር ትፈልጊያለሽ? እኔ ግን እየደከመኝ ነው። ሻይ ቡና ነገር ብለን ምናምን ብንመለስ ደስ ይለኛል።
ሶሲ ሶሲ፣ ምን ነካብኝ? ሶሲ ምን ሆንሽብኝ?
እንዴት ነህ አናጋው? ልትጠይቀኝ ነው የመጣኸው?
ላወጣሽ ነው የመጣሁት ሶሲ።
ማለቴ ከዚህ ላስወጣሽ ነው የመጣሁት።
በረከት ነግሮኝ ነበር። እውነት ግን እኔ ማማን አልገደልኳቸውም?
አንቺማ እንዴት ትገያቸዋለሽ ሶስ? ያቺ የበረሃ ጊንጥ ነች እንጂ የገደለቻት።
በረሃ ነው ያልከው?
ሶስ ይገርምሻል፣ ያኔ ስደት ላይ ያለው ከውሃ ጥም ይልቅ በጣም ያሰቃየኝ ያንቺ ናፍቆትና የበረሃው ጊንጥ ነበር።
እና ጊንጡ አልነደፈህም ነበር?
ሶስ ነድፎኛል እንጂ ግን እንደ ሰብለ መርዛማ አልነበር። ሶሲ እንደዚህ ሳቂልኝ፣ እንደዚህ ነው የሚያምርብሽ። ይገርምሻል፣ እዚያ ሊቢያ በረሃ ላይ ያለው በጣም ብዙ እንግልትና ችግር ገጥሞን ነበር፣ ግን ሁሉንም የምናሳልፈው በሳቅ ነበር። እኔ ግን ሶስ አንድ ቀንም ቢሆን ስቄ አላውቅም።
ለምን?
ሶስ ሁሌ አንቺ ነበር ፊት ለፊቴ መተሽ ማይሽ፣ እየሳቅሽ ፈዝዤ ነበር ማይሽ ሶስ።
ግን የት ነበር የሄድከው?
ሶስ እዚህ ፖሊስ ጣቢያ ነኝ። አንቺን ትቼ ወዴት ሄዳለሁ?
ኧረ እኔ የት ሀገር ነው ተሰደ የመጣኸው ነው ያልኩት።
ያው ሶስ ከሊቢያ አላለፍኩ።
ለምን?
ያው ሶስ ዋነኛው ምክንያት አንቺ ብትሆኝም ግን ለአሳላፊዎቹ የምከፍለው ብር ስላልነበረኝ ነው።
ቆይ ከዚህ ስትሄድ በቂ ገንዘብ አልያዝክም ነበር?
ሶስ ደግሞ መጀመሪያውኑ በቂ ገንዘብ ቢኖረኝ ከዚህ ምን አስወጣኝ?
ለማንኛውም ስላገኘው ደስ ብሎኛል።
እንዴ ሶስ ደስታችንማ ከዚህ ስንወጣ ነው የምናከብረው።
የምር ግን እኔ ማማ ገዳይ አይደለሁም?
እሱማ ገዳይ መሆንሽ እኮ ግልጽ ነው።
ምን?
አረ ሶስ በፍቅር ነው ያልኩት። ይኸውልሽ እንዲያውም እዛ ሊቢያ በረሃ ላይ ያለው አንድ ግጥም ጽፌልሽ ነበር። እንዴ የምን አንድ ግጥም ብቻ? ይኸውልሽ ቤት ሻንጣ ሙሉ ግጥምና ደብዳቤ ጽፌ አስቀምጬልሻለሁ። ቆይ ላንብብልሽ።
ሰዓት አልቋል።
እባክህ ወንድሜ፣ ማለቴ ሳጅን ኮንስታብል፣ ይኸውልህ 25 መስመር ብቻ ከሆነች ኢንስፔክተር። እሺ በቃ ይኸውልህ 2 ደቂቃ ብቻ። ይኸውልሽ ሶስ የግጥሜ ርዕስ ግጥም ይላል።
የግጥሙ ርዕስ ነው ግጥም?
ሶስዬ ሰምተሽ ብፈርጃ አይሻልም እንዴ? ይኸውልሽ ስሚ፣ አንቺ ምን ሆነሽ ነው? ይኸውልሽ በዚያ በረሃ፣ በሊቢያ በረሃ፣ በሱዳን በረሃ ፍቅርሽ እየጠማኝ፣ ናፍቆትሽ እየጠማኝ፣ ሳቅሽ እየጠማኝ፣ ውሃውም እየጠማኝ፣ ጎሮሮዬ ደርቆ ባላገኝ ውሃውን ግጥም አደረኩት። ፍቅሬ ትዝታሽ።
ሰዓት አልቋል። ሰዓት አልቋል አልኩ እኮ።
እባክህ ኢንስፔክተር ሁለት ግጥም አመርቅልኝ። ያው አንተንም ኮርኩሮሃል ብዬ እኮ ነው።
ሰዓት አልቋል። ሰዓት አልቋል።
እርግጠኛ ነሽ?
አስታውሳለሁ። ራሷን ከግቢ ውስጥ ተደናግጣ ስትወጣ ያየኋት።
ወይዘሮ ሸንኮሬ ላንቺ ምንሽ ናቸው?
የበረከት ሚስት እናት ናቸው። እኔ ደግሞ የበረከት ጎረቤት ነኝ። ግን አልፎ አልፎ እሳቸው እነሱ ቤት ሲመጡ በደንብ አውቃቸዋለሁ።
እና ታዲያ ካየሽ መጀመሪያ መተሽ ለምን ለፖሊስ አልመሰከርሽም?
አመሰግናለሁ ሰብለ። አይገርምም? እኔም ይህን ጥያቄ ልጠይቃት ነበር።
ሴትየዋ በሰው እጅ እንደሞተች በምን ማወቅ እችላለሁ?
አየሽ፣ እውነቷን ነው። ክስ የመሰረቱት አሁን ነው።
በእርግጥ ያችን አጋጣሚ ስለማረሳት ሁሌም ሆድ ሆዴን ይበላኝ ነበረ። አሁን ወይዘሮ ሸንኮሬ በሰው እጅ መሞታቸውን ስሰማ ግን አላስችል ብሎኝ ለመሰክር መጣሁ።
እስኪ በደንብ ያት። ልጅቷ ግን ራሷ ናት አይደል?
ነገርኩ እኮ መርማሪ፣ አብሮኝ የከረመ ስለሆነ ይሄ ፊት መቼም አይጠፋኝም።
እሺ፣ አንቺ መውጣት ትችያለሽ። አመሰግናለሁ።
አመሰግናለሁ።
ይኸውልሽ የሰራሽውን ስህተት ልንገርሽ። መጀመሪያ ናርዶስን ፈልጊያት ቤቷ ሄድኩ አልሽ። ከዚያ ሶሲ ወይዘሮ ሸንኮሬን ስትገላቸው አየው አልሽ።
መቼ ነው እንደዛ ያልኩት?
ይኸውልሽ ንግግራችን እየተቀረጸ ስለሆነ በሙሉ የተቀረጸውን ድምፅ ላሰማሽ እችላለሁ። ከዛ አናጋው የሚባል ምስክር ከዛ ቤት ስትወጪ እየተደናበርሽ መውጣትሽን ሲነግርሽ እዛ ቤት አልሄድኩም አይኔን ግንባር ያድርገው አልሽ።
አሁንም ቢሆን እደግመዋለሁ። እኔ ወደዛ ቤት አልሄድኩም። ምናልባት መጀመሪያ የተናገርኩት ነገር ተሳስቼ ሊሆን ይችላል።
እና ሁለተኛዋ መስካሪ ከየት አምጥታ ያላየችውን ነገር መሰከረች።
አልገባኝም። ቆይ ለምንድን ነው የምታስጨንቀኝ?
ይኸውልሽ ወይዘሮ ሰብለ፣ ምናልባት እውነቱን የምትናገሪ ከሆነ ፍርድሽን ላቀልልሽ እችላለሁ። ዘመኑ የቴክኖሎጂ እንደሆነ ታውቂያለሽ አይደል? ሬሳው ተቆፍሮ ወጥቶ ምርመራ ተደርጎ አንቺ ገዳይ መሆንሽ ከተረጋገጠ ግን ቅጣቱ እጥፍ ነው የሚሆንብሽ።
ወይኔ ሰብለ፣ ይሄ እኮ አልነበረም እቅዴ። ያቺ ማትረባ በመንገድ ገብታ ሁሉን ነገር አበላሸችው።
ተረጋጊ ሰብለ።
በረከት፣ ዛሬ እንደምንም መርማሪውን አስፈቅጄ ሶሲን አግኝቻት ነበር።
ሶሲ እንዴት ናት?
እንግዲህ ሳቋ ተመልሶ ካልጠፋ የተንከተከተች ነበር። ዛሬማ እዚሁ አብረው ያስሩኛል እንጂ እሷን ሳልይዝ ከዚህ አልወጣት። ሰማይ
ለነገሩ እዚሁ መቆየቱ ይሻለኛል። የጎዳኝን ማህበረሰብ ትቼ ያልጎዳኝ ላይ ከምዘምት እዚሁ አራት በአራት የሆነች ቤት ውስጥ ተዘግቶብኝ ዘላለም አለሜን ብቆይ ይሻለኛል። የገዛ እህቴ እንኳን አንቺ መቼም ሰው አትሆኝም ብላ ብቻዬን ብቻዬን ጥላኝ ሄዳለች። ክፋቴ ብቻዬን አስቀርቶኛል። ብቻዬን።
እስኪ ከመጀመሪያው ጀምረሽ የተፈጠረውን ነገር በደንብ ንገሪ።
ቂም መጥፎ ነው መርማሪ፣ በጣም መጥፎ ነው። በተለይ ደግሞ ልክ እንደኔ የጎዳህን ሰው ትተህ ያልጎዳህን ለመጉዳት በጣም ብዙ ስትማስን፣ ብዙ ስትደክም ብቻህን ተሰባብረህ ትቀራለህ።
ከጓደኛሽ ጋር ያለሽ ቂም ምንድን ነው?
ቀጥታ ወንጀሉን ብናዘዝ አይሻልም? ምናልባት ከዚህ በኋላ እዚህ ብዙ ስለምቆይ በድጋሚ ከተገናኘን ደግሞ ሁሉን ነገር አስረዳሃለሁ።
ተስፋ አለኝ። ስለዚህ እየመሸብን ስለሆነ ቀጥታ ወንጀል ወደ ተፈጸመበት ቀን እንሂድ።
እኔ የምለው ግን እኮ እስቲ ለመጨረሻ ጊዜ ልጠይቅዎት፣ ለምንድን ነው ግን እርስዎ ሴትዮ ሲያዩኝ እንደዚህ አይኖት ደም የሚለብሰው? በጣም አዝናለሁ። ያችን መርዝ ካጠገቤ ዞር ለማድረግ የግድ ይሄን አጋጣሚ መጠቀም አለብኝ። በጣም አዝናለሁ። ወይኔ።
ሶስ፣ ወይኔ ሶስ፣ እዛ ስደት ላይ ያለው ሶስዬ፣ እዛ የአሸዋ ግለት ላይ ጋደም ብለን የምናያትን ጨረቃ እኮ ነው የምትመስዪው ሶስዬ።
አሁን ጨረቃ ነው የምትመስዪው ለማለት ስደትን ምን አመጣው?
እውነት ሶስዬ በጣም አምሮብሻል።
ባላሰብኩት ሰዓት መተክ ህይወቴን ታድጋታል። የእውነት አናጋው እንዴት እንደማመሰግን አላውቅም።
ይገርምሻል ሶስ፣ በረከት ታስራለች ሲለኝ ደንግጬ ኤሌክትሪክ ልጨብጥ ነበር።
መቼም መብራት አለመኖሩን አውቀ መሆን አለበት።
አይ ሶስ፣ ቆይ እንዴት ነው ደብዳቤው ይሻልሻል ወይስ ግጥሙ?
ውይ አናጋው።
ሶስ፣ ደብዳቤው እኮ 14 መስመር ብቻ ነች።
እሺ በቃ ግጥሙ ይሻለኛል። ምን አደርጋለሁ መቼም አንዴ በውለታክ ታስሬያለሁ።
ላላላላላ ሶስ ተይ፣ በውለታማ ላስርሽ አልፈልግም።
ላላ ነው ያልከው? ምኑ ነው የላላው?
ፍቅራችን ልበልሽ ሶስ። በነገራችን ላይ እዛ ስደት እያለሁ
ውይ ይሄ ስደት አሁንስ ፈረደበት።
ይኸውልሽ ሊቢያ እያለሁ ትንሽ ትንሽ አረበኛ ችዬ ነበር። ላላላላ ማለት አይሆንም ማለት ነው ሶስ።
ቢያንስ ከስደት ቋንቋ ተምረሃል። ያው ሌላ ነገር ይዘህ ባትመጣም ማለቴ ነው።
ተይ እንጂ حبيبتي፣ እኔ እኮ በዚህ ምድር ላይ ስኖር ትርፌ አንቺ ብቻ ነሽ ሶስ።
በልሽ አሁን ግጥሙን አንብብልኝ።
مافي مشكلة። ቅር ካለሽ ሶስ ችግር የለውም።
ደግሞ እሱ ምን ማለት ነው?
مافي مشكلة ማለት ችግር የለውም ማለት ነው ሶስ።
እሺ በአረብኛ ሳፈቅርሃለሁ ማለት እንዴት ነው?
ውይ ሶስ፣ እሷን እንኳን አልደረስኩበትም። ይገርምሻል ያኔ በሊቢያ ስሰደድ
ወይ ሶስና፣ ኧረ እንደው ፈረደብሽ። ኧረ እባክህ ከስደት ውጣ እንዴ!
ወጣው እኮ ሶስ። አሁንማ ፍቅርሽ ይዞ አወጣኝ።
ለመሆኑ ምንም ጥሪት አልያዝክም? ምን ያልኩ መስሎ ነው እንደዚህ ምስቀው?
ኧረ ሶስተኝ ቅሪት ማለት እኮ ያው ሰው ሲያረግዝ አለ አይደል?
ኧረ እኔ ጥሪት አልያዝክም ወይ ነው ያልኩት። ማለቴ ዶላር ይዘህ አልመጣህም?
የሚገርምሽ ለሱም ገጥሜያለሁ።
ለማ? ለዶላሩ? ውይ እናቴ፣ እሱን እንኳን ተው፣ እራሱ ቢገጥም ነው ጥሩ።
እሺ ይኸውልሽ ሶስ፣ አንድ ግጥሜ ላሰማሽ። የግጥሜ ርዕስ የሱዳን በረሃን ፍቅርሽን በልቤ ሰንቄ ወጣሁት ይላል ሶስ።
ይሄ ሁሉ የግጥሙ ርዕስ ነው? ተሳስተክ ደብዳቤውን እንዳይሆን ያወጣኸው።
የግጥሙን ርዕስ ነው እንጂ ሶስ፣ ደብዳቤውንማ ደጋግሜ ከማንበብ የተነሳ በቃሌ ይዤዋለሁ።
አናጋውዬ፣ በመጨረሻም የሳቄ መመለስ ምክንያት ስለሆንኩ በጣም አመሰግናለሁ።
ወይ ሶስ፣ ቆይ ሶስ፣ ይኸውልሽ አንድ ግጥም ላንብብልሽ፣ አንድ ብቻ። ይኸውልሽ ስሚ። የሱዳን በረሃን ፍቅርሽን በልቤ ሰንቄ ወጣሁት፣ ያንን ጠመዝማዛ፣ ያንን ትልቅ ዳገት፣ ያንን አሸዋማ፣ ያንን የሊቢያ በረሃ ይላል ሶስ።
እንዴ ቅድም እኮ ሱዳን ላይ ነበርክ፣ ከመቼው ሊቢያ ገባክ?
ግጥሜ እንዴት አየሻት ሶስ?
ማለት አለቀ? አረ ቢያንስ እንኳን ቤት ይምታ።
ሶስ እዛው እያለች እኛ እንገባለን እንጂ።
ማለት እሳቸው ሊወጡልን ነው?
እና ሶስ በዚህ ጊዜ እኮ ቤት መምታት በጣም ከባድ ነው።
እሱማ መምታቱ እንደከበደክ እኮ እያየው ነው። ለማንኛውም ትንሽ ጊዜ ስጠኝ።
ሶስ ዛሬም ጊዜ ስጠኝ። ሳላገባ እኮ ድጋሚ ልመለጥ ነው ሶስ።
ውይ ረስቸው። ግን ጸጉር ከየት ነው ያበቀልከው? እዛ በረሃ እንዳትለኝ ብቻ።
ምን ነው ሶስ፣ ተይ እንጂ በረሃ አልነበርክም ልትይኝ ነው እንዴ?
መቼም ማስተክለ መሆን አለበት።
ሶስ አንቺ ቀስ ብለሽ ቱርክ ሄደ ነበር ሳታይ አትቀሪ። እኔ ይኸውልሽ ሶስ፣ እኔ ከሊቢያ አላለፍኩም። ይገርምሻል።
እዛ ስደት እያለሁ እንዳትል እንዴ። ፉ
በመጨረሻ የሶስና ሳቅ ስለተመለሰ በጣም ደስ ብሎኛል።
እኔ ግን ሰብለ እንደዚህ ያደረገችበት ምክንያት አልገባኝም። ቆይ ሶስና ብቻ ትመስላለች ምክንያቷ?
ታዲያ ሌላ ምክንያት ምን ሊኖራት ይችላል?
አላውቅም። መርማሪው ግን የሆነ አይነት ምክንያት አላት ብሎኛል።
የምርሽን ነው?
እኔም እሷን ሄጄ ብጠይቃት በጣም ነበረ ደስ የሚለኝ።
እኔ እኮ ይቺ ልጅ መጀመሪያም አትሆንሽም ብዬሽ ነበር። በእርግጠኝነት ለእኔና ለአንቺ ትዳር መፍረስም ዋነኛ ምክንያት እሷ ናት።
መሄድ አለብኝ።
እንዴ ሶስና እኮ ምግብ አዘጋጅታለች። ደስ ደስ እሱን በልተሽ አትሄጂ?
አይ ሌላ ጊዜ። አሁን ከጌዲ ጋር ቀጠሮ አለብኝ። ቻው።
ውይ አናጋው እኮ ውስጥ እያደረቀኝ ረሳኋችሁ።
የኔ ቆንጆ፣ በስተመጨረሻ ይሄን ፈገግታሽን ስላየሁኝ በጣም ደስ ብሎኛል።
እኔ ግን ከፈገግታዬ ጋር ያልተመለሰልኝ ብዙ ነገር አለ።
በቃ መሄድ አለብኝ የኔ ቆንጆ።
ምግብ እኮ እየሰራው ነው።
አይ ሌላ ቀን ጌዲን ባለበት እኔም ራሴ ልጋብዛችሁ እፈልጋለሁ።
ለምን ጌዲን እዚሁ አትጋብዥውም? አደል ሶሲ?
አዎ እንደዛም ይቻላል።
አይ ሌላ ጊዜ እኮ አልኩሽ እኮ። በቃ ሰላም ሁኚ እሺ።
ጋሼንስ ቻው አትይውም?
አልኩት እኮ። Hello፣ ወይዬ ጌዲ መጣሁ።
በቃ የእናንተ ነገር መጨረሻ ተበጀለት ማለት ነው።
ትዳራችን ቢያበቃ መልካም እህትነቷን ባትነፍገኝ ደስ ይለኝ ነበር።
ለእኔ ሁለታችሁም ባለውለታዎቼ ናችሁ።
ሶሲ እባክሽ እንደዚህ አትበይ። የሰጠሽንን እኮ ነው የተቀበልሽን።
እኔ ግን ካበደርኩት በላይ እንደተከፈለኝ ነው ማውቀው።
ቆይ ይህን ያህል ምን አድርገንልሽ ነው?
እስኪ አንድ ጥያቄ ልጠይቅክ። ማን ነው ለአንዲት ተራ ሰራተኛ ይሄን ያህል መስዋዕትነት ሊከፍል የሚችለው?
አንቺ የቤት ሰራተኛ ነሽ እንዴ?
አሁንማ ለእናንተ ከእህትም በላይ መሆኔን አረጋግጫለሁ።
በይ በይ፣ ይሄ የሰለቸን ሀዘንሽን ተይልን። ከዚህ በኋላ ፌሽታና ደስታ ብቻ ነው።
ምግብ ደርሷል።
ምን? መቼ የሰራሁትን ምግብ ነው ምግብ ደርሷል የምትለው?
ላላላላ ሀቢብቲ፣ እኔ ነኝ የሰራሁት። ይገርማችኋል፣ ያኔ በሊቢያ ስሰደድ። ስማኝ እንጂ።
ኧረ እባክህ አናጋው፣ ኧረ እባክህ ሄዲያ ራስቻለሁ እዛው።
ና ብላ። እንዴት ነው ታዲያ? ሀቢብቲ ይጣፍጣል አይደል?
ኧረ እህልም ቅጠል አይልም።
አሽበ ኪምቴ አውቀሽ ነው አይደል?
እንዴ አንጋገው አረብኛው ለምደሻል
እንዴ በረከት፣ በረሃው ምንም አያስለምድ ነገር አለ ብለህ።
የምር ግን በጣም ይጣፍጣል።
ውይ የኔ ድንቡሽቡሽ! እና ከዚህ በኋላ ሁለት ነገር ልታበስል ነው ማለት ነው?
አይ ሶስት፣ አንደኛው አንቺ መሆንሽ ነው አይደለ? ሶስት፣ አንቺን ካበሰልኩማ እኮ ቆየሁ። አሁን የቀረኝ ማጣጣም ብቻ ነው። ምላሴ ስር ከትቼ።
ቶሎ መጋባት አለባችሁ።
ጋሼ።
አሁንም ደግሞ አንቺን ለማግባት የግድ በሞያሌ መሰደድ አለብኝ?
እኔ መጀመሪያ ብዙ ማከናውናቸው ጉዳዮች አሉብኝ።
ይኸውልህ በረከት፣ አያት አይደል ስትሸሸኝ፣ አያት ስትሸሸኝ፣ ባይገርምህ ስትሸሸኝ ስል አንድ ግጥም ጽፌ ነበር። ስማ፣ ይኸውልህ ምግብ ከግጥም ጋር አሪፍ ነው። ስማ ስማ፣ ይዋሃድልሃል። ይኸውልህ፣ ስትሸሸኝ ወደድኳት መላ በሉኝ እስቲ ሀቢብቲ ሀቢብቲ የእኔ ውድ ሀቢብቲ በሚል ርዕስ አንድ ግጥም ጽፌ ነበር።
እንዴ፣ ይሄ እኮ እኔ ሙሉ ግጥም መስሎኝ ነበር። ርዕሱ ነው እንዲህ ሁሉ?
እና ታዲያ ላንብበው እንዴ ሙሉን?
አይ ግድ የለም፣ በቃ እኔ አገባሃለሁ። መቼም ያንተን ግጥም ከመስማት የማይሻል ነገር የለም።
ምን ያህል በግጥም ቢያሰለችሽ ነው እባክሽ።
መጽሐፍ እንዲያውም አንድ
ወይ ተው ተው።